ካሜራ ተነሳ። እሺ፣ አንድ ፍቅረኛ አለኝ ማለት ነው።
Okay።
እሱም ትናወራ ትናወራ ጠጉርሽን አሳይኝ ይለኛል።
እሺ፣ ለራሷ ሳቀች እኮ።
ከዛ አሳየኝ ሲለኝ ጠጉር የለኝም፣ ምን ላሳየው? አይ ከዚህ በላይ
አውሪ አውሪ፣ ችግር የለም።
ከዛ ጠጉርሽን ሁሉ ጊዜ ያሳይኝ ይለኛል። ማለት እየፈታሽ ያሳየት ይለኝ፣ ማሳየት እንዴት ብዬ ላሳየው ጠጉር ብዙ ስለሌለኝ ማለት ነው። ከዛ የሆነ እንትን ውግ ገዛ ተገዛልኝ እና ሰው ገዛልኝ፣ ጓደኛዬ ገዛችልኝ። እንደምንም ብዬ ልጁን ማግኘት ስለፈለግኩ ማለት ነው። ከዛ በኋላ አረ
ውልቅ።
ከዛ እዚህ ላይ አድርጌ አሳይኝ ሸርብሽን ገልጠሽ አለኝ። በዛ ወጣሁትና ያው በዚህና በዛ ወጥቼ አረ ትልቅ ነው እሱማ አሳይ በቃ ይሄን ሸርብሽን ግለጭና ሲለኝ ሸርቤን ግልጥ አደረገ። እሱ አምልጦ ወደ ከዛ ጠጉር ምን ጠጉር አለ ባዶ ቀረ።
ጉድ እኮ ነው፣ ጉድ ነው፣ ጉድ ነው። እንደዚህ አዎ፣ የኔ ዊግ ነው።
አንቺ ዊግ ነው? እሺ።
በዚህ ቀን ራሱ እኔ እግዚአብሔር ዋሽንት ለቀምኩ።
የት ነው?
የኔ ቤት።
ማለት ነው።
ሁሌ አሳይ፣ ሁሌ አሳይ። እኔ ሰጠው ፀጉር አለ ብዬ ሰጠው።
አሀ፣ በቪዲዮ አሳይ ብሏት።
በቪዲዮ እንደዚህ እያሳየ
ከዛ ወሰደችና ለብሶ ለብሳ ከሆነ እንደዛ አድርጋ እንዳለ አምጥታ እዛ ዛፍ አደረገች። ዛፍ አደረገችና አይ ሰላም ነው እንዴ ነው ምናምን አለች። እስቲ ሻርቡን ትንሽ ለቀቅ አድርጋለች። እሺ እሺ አለች። ሻርቡን ለቀቅ ውርድ ብላ ሽንት ቤት ገባችና ይሄ ልጁ እውነት ብሎ እስከወስድ የት ልግባ? እሺ ፀጉሬ ምን ላሳየው ተመልሼ።
አየሽ ታዲያ?
አዎ እንዴ።
አየህ እንደወደቀ።
ተጠራጠረ።
ወደ ቪዲዮ
አሀ፣ እንደወደቀ አየ።
አዎ፣ እንደዚህ ታርጊ እንደዚህ እንዲህ ልሽ ዛፍ ሲልብኝ እንደገና ሮጬ ሄሎ ሄሎ ከርሽላን እሱ ቀና አድርገው እንጂ ምን ቀና አድርገዋለሁ።
ዛፍ አደረገች። የለም።
ይሄ አሪፍ ገጠመኝ ነው። ልቤ ነው።
ለቆይሶ ነው ልጁ በጆሮ ልክ ስልኩ ላይ ከዛ እኔ የምፈልገው ልጅ ሰው ነች እንጂ አንቺ ማነሽ? እኔ እኮ ሰው ነኝ፣ አውራ ሌላ ሰው አልፈልግም ብሎ
በቃ ሴቶች አንዳንዴ ይላችሁ አትሸወዱ።
አዎ፣ እውነት እንደዚህ መሸወድ።
እኔማ እሱን ማጣት ስለማልፈልግ ነው።
እና ተዋረድሽ እኮ።
እሱ ደግሞ አዎ፣ በመጨረሻማ ማጣት መጣ። ያኔ ጠጉሬ ለምን እንዳሳየው ስለዛ በቃ መለጠ። ምን ላድርግ ወገኖች?
በቃ ላጫውት በይ።
አዎ፣ ከዛ ሌላ ቀን በቃ ላጫወት ብለሽ ትቀርቢያለሽ ማለት ነው።
አዎ፣ ከዛ በኋላ እስቲ እንዲያው አንድ ቀን አሳይኝ አለኝ። ሁለተኛ የፊተኛው ጠጉር ተጠራጠርኩኝ አለኝ። ምን ነው አልኩት። ይሄ እንኳ የፈረስ ጭራ ይመስላል። አንድ ያምሃል እንዴ? እዚህ እኮ አለ አሁንም ራሱ አሁን
ከዛ ደግሞ አንድ ቀን ለበሰችና ስልኩ ጣውላ ነው። ከዛ ከኋላ እንዲህ ታደርጋላችሁ። ከዛ ስልኩ ማለት እኮ ነው። እንዲህ ታደርጋለች። ከዛ እንደገና ሁለተኛ ደግሞ ማዳም ወጣለች እና እውነት እኮ ነው። ከዛ ማዳም ወጣ እውነት በሳቅ በሳቅ በዚህ ቀን በስመ 2 ቀን ነው 3 ቀን ነው በቃ ለፀጉር ማሻአላ እውነት።
አንደኛው ምን አለ? አንደኛው ጠጉርሽን እሷ ትስራሽ አለ ጠቅልላ አድርጋ።
አዎ፣ አንዱ ደግሞ እንደገና ከፀጉር አሳያለኝ። በቃ ኤልሳ ነይ አንቺ ነይና አበጥሪ ፀጉሬ መጀመሪያ እዚህ ጋር ከላይ አድርግና አበጥራለች። እሺ አንቺ ቁጭ በል አልኩኝ። እሷ ማለት ቁጭ አለች። እኔ አልጋ ላይ ቁጭ አልኩና ብሩሽ አመጣና እንደዚህ በዚህ እንደ ወይ ካሜራ እንደዛ አደረገች። ኧረ ቀስ አድርጊ፣ ወይኔ ሲያምር፣ ወይኔ እናቴ ይሄ ሁሉ ፀጉር ነው። ማሻአላህ ታደልኩኝ ታደልኩኝ ትበላለች። እዚህ ጋር ቀስ አድርጊ አበጥሪ፣ እዚህ ጋር ደግሞ ቀስ አድርጊ፣ ወደዛ አድርጊና ቀስ ቀስ አድርጊ ብለሽ እናቴ ያሙኝ። አቤት ጌት በእኔም ነው እንጂ እግዚአብሔር ልጅ ከመጣ ድራማ በቃ ድራማ።
ድራማ ነው።
ከዛ እንደዛ ትታበጥረኝ ትታበጥረኝ አሁንም ቀናትን ሁሉ እኮ ነው።
አላየም።
አላየም ልጁ እንዲህ አልኩ ቶሎ ቢገባ ማለት ነው። እና ብዙ ቀን ተዋረርኩኝ። እውነት አውሩ፣ ውሸት አታውሩ። እውነት እውነት ነው ጥሩ።
እውነት አያችሁ፣
ግን በጣም ያስፎግራል።
የራሽን ፀጉር እኮ ብታሳይ ሁሉ ጦርነት አይመጣም።
የራሴንማ ቢሆን ደህና ነው። በኋላ ኧረ እኔ የፊትን ተጠራጠርኩኝ። የፈረስ ጭራ መሰለኝ ሲለኝ ኧረ አለ ብል ወይ እንዴ ምኑን ላሳይ?
ድጋሚ እኮ ነው።
ከዛ በኋላ ዘጋ ዘጋ። እስካሁን ድረስ መገናኘት አልቻልንም።
ወይ
ተዋረድሽ አየሽ።
አላየኝም። ተዋራ ግን እኔ ምን ልበትን በዚህ በሸርቤ ላይ ምን ብቀ በሸርብሽ ላይ አለኝ ምን አለ ምን ላሳየው? ከዛ በዛው ተቋረጠ።
ግን እኮ ከዚህ ሁሉ የለኝም ብትዩስ?
ይተወኛ ነው።
አሁንም እኮ ያየሽ ቀን እኮ መተው አይቀርም።
በቃ አሁን
ፀጉር ፈልጎ ነው የመጣው እንዴ?
እሱ ፀጉር ነው እንደሚፈልገው።
ጠጉር በቃ አዎ፣ እሱ
አንዳንድ
በቃ እሷ ቆንጆ ስለሆነች ፀጉሯ
በጠጉሩ ደግሞ
አንቺ እኮ ያው ቆንጆ ስለሆንሽ maybe ፀጉር አላት ብሎ ይሆናል።
አዎ
ፀጉር ቢኖራት ደግሞ ማሻአላህ ለማለት ነው።
ለዛ ነው። እሱማ እንግዲህ ሁለተኛ ልጅ ሆኔ እሱ ያው
አንቺ ሁለተኛ ሚስት ነሽ።
እሱ አላወቀችም ይላል። እኔ ያውቃለሁ ሁለተኛ መሆኔን ያን የኛው ነኝ የማውቀው እሱ አያውቅም።
እሱም እየሸወደች ነው። ተነቃቀራችሁ።
አዎ እኔም ማለት እሱ ሲሸውደኝ በጠጉር ሸወርኩት። እኔም
ማለት እኮ አሁን ለምንድን ነው ፋሽኑ ፀጉር አሳየኝ ምንሽ አሳየኝ?
ሰው በቃ ፀጉሩ ረዥም ሆነበት። በዛ ፀጉሩ አደባባይ
በቃ ሌላ ካፍላችሁ
ይሄ ኢትዮጵያ ሄጄ ፈነዳለሁ ዘና ብዬ እዚህ ለቅለቅ አደርጋለሁ።
ዊጉን ነው።
Wow! አይ ሚጦ አቤት በሰላም ነው። የት የት ወደፊት ነው በቃ ዘና ብዬ።
Okay ጀምር።
አንድ ታሪክ ልናገራችሁ ጓደኞች፣ እንዴት ዋላችሁ?
እግሬን ብታስገብሽ።
እሺ።
ስደት ላይ መጥቼ ማለት ነው እና አንድ ቤት ገብቼ ስራ ጀመርኩኝ።
ድምፅሽን ጮክ አድርጊ።
ስራ ጀምር በጣም ፍርሃት አለ፣ በጣም ፍራሉ ለሰዎቹ ጸባይ ስለማላቅ በጣም ፍርቼ አንድ ቀን ሴትዮዋ አልጠይቅም ብዬ ዝም ብዬ ፍሪጅ ከፈትኩኝ። የሰማሽ ነው። ከዛ ፍሪጅ ሲከፈት እንቁላል አገኘው። ከዛ እንቁላል አግኝቼ እንዴት ልብላ እንደው እቺ ሴትዮ ትመጣ እንዴት ይሻላል ብዬ በቃ ሶስት እንቁላል ወሰድኩኝ።
ድምፅሽ
ከዛ ሶስት እንቁላል ወስጄ ልክ እንደዚህ በፍሪጁ እንደዚህ ከፍቼ ልክ ሶስት እንቁላል እንደዚህ ሲወስድ ሴትዮ ካች አለች እና ልጄ ምን እየሰራሽ ነው አለች። አይ madam እኔ ምንም አይሰራም አልኩኝ። እና ምን እየሰራሽ ነው እዚህ ቆመሻል አይደለም አለች። አይ ምንም አይሰራም ይሄ እንትኑ የጠረኩ ነው አልኩ። ነው አዎ። እስቲ የት አለች የቱ ጋር የቱ ጋር አለች። የጠረኩ ነው እኮ ነው ይሄ ምናምን የጠረኩ ሲዳት ላይ ብዙ ነገር መጥፎ ነገር እንዳለ ያጋጥማል። እና ከዛ የት ላስቀምጠው በቃ ድርጅት በዛው ቆመ ቀረው። ከዛ በኋላ እንቁላሉ ወደ ጀርባ እንደዛ አልኩ። ከዛ ናይ አለች። ወይ ጉዴ ዛሬ ከዛ እሺ አሁን ይሄ ልብስ ተኩሽ አለች። እሺ በቃ ሂጂ ልብስ ይዘሽ ነይ ብዬ ወዲያው እሷ ሲወጣ እነዚህ ፍሪጅ ውስጥ አስገባው። እንግዲህ ይሄ ነገር በስደት ላይ ጋጥሞኛል፣ ግን ያው እግዚአብሔር ይመስገን ከዚህ ቀን በጣም ደነግጬ ከዛ በኋላ አልነካውም ብዬ በቃ ቀረው ቀረው ማለት ነው። ጓደኞቼ እንደዚህ ነገር ጋጥሞኛል። እንግዲህ ይሄ ይመስላል።
እንዳታዩ ነግሬያቸዋለሁ።
ግማሹን ተቀልደው
እሺ።
Okay፣ ምን ሰርቀሻል? አረብ ሀገር?
መጀመሪያ
ድምፅሽ ግን ጫፍ ታሪ።
አረብ ሀገር ያጋጠመኝ ቤሩት ነበረ ያጋጠመኝ እና ሰውየው በጣም ነበረ ዘይቱ የሚያስለቅመን፣ ዘይቱ የሚሰራው እና ከእሱ ጋር በጣም ነበር የምንሰራው። ጨለ እንወጣለን። በቃ በጣም ነበረ እንትን ብለን። ከዛ አንድ ቀን ከልጅቷ ጋር የሆነች ጓደኛዬም አለች። ከዛ እሷ ጋር እንጨት እንትን ዘይቱን ለቅመን ምን ብለን ስንመጣ በጣም ነው የራበን ማለት ነው። እና ሴትዮዋ ሁሌ ቆጥራ ነበር እንቁላል የምታስቀምጠው ትበላለች ብላ ማለት ነው። እና በጣም የራባና ልጅቷና እኔ ገባን። ከዛ ሰዎቹ ሄዷል እነሱ ቤት እሱ የለም ልቀሙ ምናምን ብሎ ሄደዋል። ከዛ እኔ እና እሷ ቢያንስ ምሳ ሰዓት ሲደርስ እራበንና ምሳ ምንም የለም ቤት ውስጥ። ከዛ እንትን ስንለው በቃ ቤት ገብተን ስላ ምንም ባዶ ቤት ውስጥ ምግብ ስለሌለ እንቁላል ተቆጥሮ ተቀምጧል። እንግዲህ ከዛም በኋላ ስንት ስንት እንብላ ተባባልን። ከዛ በጣም እራበን እና ሰባት ሰራን። ሰባት እንቁላልና ሰባት خبز ማለት ነው። خبز እና በቃ ጠበስ ነው። ሰባቱ ላይ አንዳንድ እንቁላሉ አንዱ خبز ጠቅልል ያደርጋል። ያው እንትን ሶስት ከግማሽ ሶስት ከግማሽ በላን ከእሷ ጋር እና ጠቅልለን ሳንጨርስ ሰውዬው መጣ።
እኔ የምልሽ አንድ ሰው ነው ሶስት ግማሽ የበላ? አንቺ ብቻ? ማሻአላ። አንድ እንቁላል ኢትዮጵያ ስንት ነው ታውቂያለሽ?
30 ብር እንቁላል ብቻ በሉ።
አንድ ሰው ማለት ይከብዳል ይሄ።
ከዛ ሰባት እንቁላል በላ። ከዛ ልጅቷ ጋር ያ ሰባት እንቁላል ሰባት خبز አለ፣ ይሄ ሰፋ ያለው ማለት ነው። እና ከእሱ ከጠቀለለን ሻይ አፈለን ስንጠጣ ሰዎቹ መጡ። ከዛ ሰውዬው መጣ። ምንድን ነው የምትሰሩት ሽታ? ከቤት ሽታ አፍንጫው ያ ኧረ ምንም አልበላንም እኮ ውሃ ልንጠጣ ነው የገባነው ምናምን። ከዛ ምንድን ነው የሰራችሁ ብሎ ሰላጃ ስከፍት እንቁላል ሰባት እንቁላል የት አደረጋችሁ እንቁላል? ቅድም የዛ የሞላ እንቁላል የት አደረጋችሁ ምናምን። ኧረ እኔ አላየሁትም።
ሶስት ተኩል በልታ አላየሁም። አቤት።
እና አልበላሁትም እኔ። ሴትዮዋ ደግሞ በጣም ነው የምትቆጠረው፣ በጣም ነው የሚፈራት። አሁን በቃ ምክንያት ምን ልፍጠር? ከዛ ምክንያት ቡርት ምክንያት ምን ላምጣ? በቃ የሆነ ነገር ፍጠሪ። እንኳን አንቺ ሰው ቤት ነሽ፣ እኔ እዚህ ቤት ነው የምኖርበት። ዛሬ ሰባት እንቁላል አንድ ቀን በላ ከተባለ በቃ አለቀ። በቃ እኔ እንደዛ አልኩትና በቃ ዛሬማ ተንኮል ፈጥሬ faint መንቀል አለብኝ። Faint በቃ አውቄ ሰውዬው ፊት ወደኩት።
አይኔ ወጣ።
በቃ እንደዚህ ወደኩት አውቄ። ከዛ ምን ሆነሻል? ምን ሆነሽ? እርቦኝ ነው።
በላ ሶስት እንቁላል በልታ።
ሰባት እንቁላል።
ሰባት።
ያለ ሁለት ነው የበላነው።
ሶስት እንቁላል ተኩል። አዎ።
ከዛ በቃ ምርጫ የለኝም፣ ግዴታ መውደቅ አለብኝ። ከዛ ራሴን ትቼ ወደቅ። ምን ሆነሻል? ምን ሆነሻል? ከዛ ሳያገራፉ ከዛም በኋላ ውሃ ጠጪ። ከዛ ውሃ ምናምን እያጠጣ አፌ ላይ እያደረገ በቃ ልጅቷ ሐኪም ቤት፣ ኧረ ሐኪም ቤት አልኩ። ሐኪም ቤት ልውሰድሽ።
ግን ለምን ፈለገሽ አንቺ?
በቃ ሰባት እንቁላል በላሽ ተባልኩት። በቃ ሴትዮዋ እኔ እርቦኝ በላሁ ሰባት እንቁላል ማለት ነው።
እራበሽ ብለሽ። አንቺ ግን አውቀሽ ወደቅሻል።
እኔ አውቄ ነው የወደቅኩት። እንጨት ላይ ተሰቅለን ነው ማለት ነው።
እንዳትጠየቅ እኮ ነው ሰባት እንቁላል።
እንዳትጠየቅ እኮ ነው ሰባት እንቁላል።
ግን የኢትዮጵያ ልጆች ተው አያችሁት?
ከዛ ራሴን በቃ ራሴን ቡርቴ በቃ ራሴን አውቄ እንትን እላለሁ። አንቺ በቃ የሆነ ነገር ማላባይ። ከዛ እሷም ወይኔ ወይኔ እሷ ተንኮለኛ፣ ወይኔ እህቴ ወይኔ እህቴ ሞቆሻል። ቀኑ ጊዜ ሙቀት ነበረና ሞቆሻል በቃ አልጋ ግፍ ውሃ ጠጪ ውሃ። ከዛ አፌ ላይ ውሃ ስቀዱ። እሺ ሐኪም ቤት፣ ኧረ ሐኪም ቤት አልፈልግም፣ በቃ አሁን ነው የሚሻለው። እና ምንድን ነው ያዞረሽ?
አንድ ምን ነገር እንቁላሉ በዛ ሆድ ውስጥ ላይ።
ሆዱ ጠገብኩትና እንቁላሉን ጠገብኩት።
እንቁላሉ ብዛት እኮ ነው አንቺ
ይሄ እውነታውን ካወቁ ደግሞ ሁሌ ሰባት እንቁላል በላሽ ብሎ በየመንደሩ ሁሉ ያወራል።
እንኳን ወደቅሽ እባክሽ።
እሷ እኮ የወደቀችው ማለት ነው እንቁላል እንዳትጠይቅ እርቦኛል።
እንቁላል ብዛት ነው ሆድ ውስጥ ላይ።
ሰባት እንቁላል እንዴ!
ከዛ
ኢትዮጵያማ ሰባት ሰው ይበቃል። አንዳንድ ግማሽ ቲማቲም ሲጨምር ይበቃል። አይ ማሻአላ።
ከዛ በቃ እንደዚህ የተባለ
እኔ የምልሽ አሁን ኢትዮጵያ ሄደሽ እንዴት ትኖሪያለሽ? አሁን አረብ ሀገር ሰባት እንቁላል በልተሻል። ኢትዮጵያ ሄደሽ ምን ትሆኛለሽ?
ልወርቂ ነው።
አይ።
ዛሬ ሰባት እንቁላል እኮ አይደለም፣ ሶስት ተኩል ነው።
እኔ ማለት ለሁለት ነው።
ይኸው ለሁለት እኮ ነው።
ሶስት ተኩል እሷ፣ ሶስት ተኩል እኔ ሆነ
ሶስት ተኩል ትንሽ ናት።
ኧረ ትንሽ አይደለም ሴት ልጅ።
ከዛ አንድ ኩባያ እንትን ዋ ከዛም በኋላ ያው አሲር ካለ ዝም ብለን ካላወለጠ እያደረገን ከዛ እንትን ወጣን ግማሹን። ከዛ ሰውዬው ከወደቀ ወዲህ ደግሞ በቃ ሰውዬው ሽንት ቤት ሲገባ እና ተሸክመን ቀስ ያለ ፎቅ አንድ ሁለት ስንል ክላሰ ላይ ስንወጣ ቀስ ያለ ጫማ ወልቀን አንድ ሁለት ያለ ፎቅ ስንወጣ ምን ሻይ አፍያ አለኝ። ከዛም በኋላ እንትኑን እንደያዝኩት ወደ ታች መውረድ መከራ፣ ወደ ፎቅ መውረድ ተቸገርኩት። ከዛ እንትኑን ይዘናል እኮ ሳንዱሹ በወረቀት
ይዘዋል
አልበሉትም እኮ ሳንዱቹን።
አይዋ።
ሁለት አለ።
ሁለት አስቀርተው።
አንድ ከግማሽ በላን፣ አንዳንድ ከግማሽ በላን እና መጣ ሰውዬው ማለት ነው። ሽታው ሸተተ ቤት ውስጥ እንግዲህ በነጭ ሽንኩርት አግኝተን እሷ እና እኔ በቃ ብዙ ነገር አልተሰራ ነው ይሸታል በጣም ማለት ነው።
ይሸታል እንቁላሉ።
ከዛ ምንድን ነው የሰራችሁት?
ብሎ ሲያቀባጠረን አንዱ ከግማሽ በለን። እሱ ሽንት ቤት ሲገባ ሁለቱን ይዘው ወደ ፎቅ ልንወጣ ነው። ክላሴ ደግሞ ፎቅ ነው የኔ ማለት ነው። ከዛ አንድ እንደዚህ እንደዚህ ማለት ነው። ከዛ በውስጥ በኩል ነው ቤቱ። ከዛ ስንወጣ ወዴት ነው የምትወጡት አለ። በጣም ነው የሚጠብቀው ሰው ማለት ነው። ከዛ ኧረ ሽንት ቤት class ምናምን ስንል እኮ ነይ ውረጂ ቡና አፍዪ አለኝ።
እንቁላል መሸወድ ፈልገሽ።
አዎ ነይ ቡና አፍዪ አለችኝ። ቡና
ና